ተመልካቾቻችን፣ ዛሬ ከአዲስ አበባ 290 ኪሎ ሜትር ተጉዤ ግርኛ ማርያም
ሿሿቸው ጽነው ይሰማል እንጂ ሰዎች አይታዩም ነበረ። ራሱ
እንዲሁ በጉንብስ የምትገባ ሆና የኖረች።
በስውራን አባቶች የምትገለገል፣ በስውራን አባቶች ቅዳሴ የሚደረግባት።
አለብሽ። አይ።
መባረኩ በጥላ ቅዱስ ጊዮርጊስ ጥላ ከለላ ጋሻ ወልታ ይሁን። እግዚአብሔር ስትልን ያቆይልን ያቆይልን። ሀገራችን ሰላም ያደርግልን። የኢትዮጵያን ተጣራሪ ብሩቅ ያደርግልን። በጆሮአችን የሰማ በዓይናችን ያሳየን አያሳየን። እግዚአብሔር ቆመን ጾመን ለብርሃነ ትንሣኤው ያድርሰን። እግዚአብሔር አቡነ ዘበሰማያት አንተ ሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ጸልዪ ወሰአሊ ምሕረተ ከመ ይስረይ ለነ ኃጣውኢነ። የጌታችን ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ አንድነት የቅድስት ድንግል ማርያም አማላጅነት የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት አይለየን። የቅዱሳኑ የተከስተ ብርሃን ወቶማስ
በስውራን አባቶች የምትገለገለው ጥንታዊቷ ምዕራፈ ቅዱሳን ግርኛ ማርያም። ግርኛ ማርያም በምስራቅ ጎጃም ሀገረ ስብከት የምትገኝ የዲማ ቅዱስ ጊዮርጊስ ቤተልሔም እየተባለች የምትጠራ ጥንታዊ ገዳም ነች። ከቅዱስ ጊዮርጊስ የቃል ኪዳን ታቦት መኖሪያ ካስገራሚው ተፈጥሯዊ ዋሻ ጎን የምትገኝ ከጸበሉ ማዶ ፊት ለፊት የምትገኝ ሲሆን ግርኛ ማርያም በ1327 ዓመተ ምህረት አባ ገር በሚባሉ መናኝ መነኩሴ እንደተመሰረተች ገዳሙ ካሳተመው መጽሔት ላይ ታሪኩን አግኝቻለሁ። አባ ገር ማለትም ደግ ሰው ማለት ነው የሚል ትርጉም ገዳሟ ካሳተመችው መጽሔት ላይ አንብቤያለሁ። ግርኛ ማርያም የምትወደሰው የምትቀደሰው በበቁ መነኮሳት ነበር። የሀገሩ ሰዎችም የደወልና የከበሮ ድምፅ ሰምተው ሊያስቀድሱ ሲሄዱ የዕጣኑ ሽታ እየሸተታቸው የጽና ድምፅ እየሰሙ ሰዎችን ሳያዩ ይመለሳሉ። ቅዱሳኖች ሁሉ በየበረሃውና በየዋሻው ሲጸልዩ ኖረው ጊዜ ረፍታቸው ሲደርስ ወደዚች ገዳም መጥተው ያርፉ ነበር። ባረፉበት ጊዜም የቅዱሳን ዝማሬ፣ የከበሮ፣ የጽናጽን ድምፅ ይሰማል። እስከ 40 ቀን የደወል ድምፅ ሲሰሙ ሕዝቡም እየሄዱ ያስቀድሳሉ። ከግንብ ይዘው እስከ አሁን ያለችበት ቦታ በየምዕራፉ የከበሮና የጽናጽን ድምፅ እየሰሙ ይመጡ እንደነበር ገዳሙ ያሳተመው መጽሔት ላይ አግኝቻለሁ። ሕዝቡም ዓለማዊ ሰው ሲሞትባቸው ደረት ደቅተው እምባ አፍስሰው ቀብረውት ከቤታቸው እስከሚደርሱ ድረስ እንደተለመደው የከበሮና የጽናጽን ድምፅ ይሰሙ ነበር። እስከ 40 ቀንም የደወልና የቃጭል ድምፅ ይሰማሉ። ማንኛውም ሰው ከዚች ቦታ ሱባኤ በገባ ጊዜ ቶሎ የፈለገውን መልስ አግኝቶ ይመለሳል ብለውኛል የገዳሙ አባቶች። ግርኛ ማለት መሰላል ናት ሲል ለአንድ መናኝ ባህታዊ ተናግረዋል። ስለ ገዳሟም ይህን አጭር ነገር ከነገርኳችሁ ቀጣይ ታሪኩን በሰፊው እነግራችኋለሁ። በዚች ገዳም ላይ በቤተ መቅደሷ የቅዱሳን ስዕል ምንም የሌላት ሲሆን እንዲሁም የሱባኤ መያዣ አዳራሽ የሌላት ስለሆነ በዚህ የበረከት ስራ ላይ ተሳተፉ ዘንድ በወላዲተ አምላክ ስም እንጠይቃለን ብለዋል ገዳማውያን አባቶች። ዛሬ ከአዲስ አበባ 290 ኪሎ ሜትር ተጉዤ ግርኛ ማርያም እገኛለሁኝ። ግርኛ ማርያም የተገኘሁበት ያው ቤተክርስቲያኗ በቅርብ እድሳቷ ሁሉ ተሰርቶ ታድሳ እንደ አዲስ ተሰርታ የተጠናቀቀች ቤተክርስቲያን ነች። ግን በውስጧ ምንም አይነት ቅዱሳን ስዕላት ስለሌላት የገዳም አባቶች፣ የአካባቢው የሰበካ ጉባኤ እነሱ በጠየቁ መሰረት እኛ ማህበራችን ማህበረ ዮዳሄ ሌሎች ቦታዎች ላይ እንደሚያደርገው ሁሉ ግርኛ ማርያም ላይ የቅዱሳን ስዕላት ለማሳል ቦታው ላይ ተገኝቻለሁ። ቤተክርስቲያኗን ዙሪያዋን ምን እንደምትመስል ከውጭም ከውስጥም አሳያችኋለሁ። እቺ ገዳም ያው እንደነገርናችሁ ወይም እንደምታውቁት በማህበራዊ ሚዲያ በጽሁፍ እንዳስነበብናችሁ እቺ ገዳም በስውራን አባቶች የምትገለገል፣ በስውራን አባቶች ቅዳሴ የሚደረግባት፣ በዚህ በአብይ ጾም እንኳ ያው አሁን ቦታው ላይ ተገኝቼ ቅዳሴ የለም። ያው ቅዳሴ የሚቀድሱት ስውራን አባቶች ናቸው። ይቺ ጥንታዊ ገዳም ነች። የዲማ ቤተልሔም እየተባለች ትጠራለች። በዚህ ቦታ ላይ ብዙ ቅዱሳን አባቶች አሉ። ስለዚህ ሁላችንም አባቶች በሚያስተላልፉት መልእክት የገዳሙ አበምኔት አሉ፣ የዚች ጥንታዊ ገዳም አስተዳዳሪ አሉ፣ እንዲሁም የሰበካ ጉባኤዎች አሉ። ከነሱ ጋር አብረን ሆነን እስኪ የሚጎለውን ነገር ይነግሩናል። ሁላችሁም እዚህ ከታች በምናስቀምጠው የባንክ አካውንት የቻላችሁትን አቅማችሁ የፈቀደውን እያስገባችሁ የቤተ ክርስቲያኗን ቅዱሳን ስዕል እናስላለን ማለት ነው። ይህንን ማድረግ የሚችለው እግዚአብሔር የፈቀደለት ነው። ይህን ቤት ብንሰራ የእኛ ቤት ከዚህ የበለጠ ይሰራል ማለት ነው። እቺ ጥንታዊ ቤተ ክርስቲያን የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን ነች። ስለዚህ ሁላችንም በበረከት ለመዳሰስ በበረከት ለመጎብኘት ስዕሏን እናስል። እንዲሁም ደግሞ ወደ ገዳሟ መጥታችሁ በረከት እንድታገኙ የገዳሙ አባቶች እንዲሁም የኛ ማህበር ማህበረ ዮዳሄ ጥሪውን ያስተላልፋል። ስለዚህ ሁሉንም ዙሪያውን እየዞርኩ በቪዲዮ አስቃኛችኋለሁ። አለንልሽ ልንላት ይገባል። አለን ብለን ስዕሏን እንድናስል ሁላችንም በረከት እንድናገኝ
ደረጃ ደርሰን ጥንታዊ የተባለችበት ድሮ አባቶች የዲማ መምህራን ግንብ የምትባለው ቦታ ላይ ሱባኤ እየገቡ ሁለት ሰንበት የዲማ መምህር እንኳ የጥንቱ እዚህ ሱባኤ ይይዝ ነበረ። ስለዚህ እዚያ ቦታ ላይ እመቤታችን ቅድስት ድንግል ማርያም በቅዱሳን በተሰወረ የቤተ ክርስቲያን ቅዱሳን እያጠኗት ከዲማ እየመጡ እያጠኗት የቅዱሳን ሳናያቸው እንግዲህ ታሪኩ በአባቶቻችን ከነ መላከ ብርሃን አድማሱ ርዕስ ነው ያገኘነው። የጻፉት እነሱ ከነሱ እጅ ነው፣ በሰው ሰው ያገኘነው። ግንብ ላይ በጥንታዊዋ ግርኛ ማርያም ተብላ አቡነ ተክለ ሃይማኖት አባገር የሚባሉ አባቶች አሉ። እዚያ ላይ ተሰውራ 180 ዓመት ምናምን አስቆጠራለች። ከዚያ ወደዚህ ደግሞ እንግዲህ ይህን የምታዩት ይቺ ቤተክርስቲያን አሁን በቅርቡ ነው እንጂ ህጋውያን የሚቀድሱባት ያው ባህታውያን እያጠኑ ዛሬም ድምጻቸው ይሰማል፣ ሲያንሿሹ ይሰማል፣ ስንወጣ ስንገባ ማለት ነው። ስለዚህ አሁን ይሄ ትልቁን እንኳ ሊቅ ዲማ ጎጡ ዲማ ቅዱስ ጊዮርጊስ ተወለድኩ ቢሉ እንኳ መላከ ብርሃን አድማሱን የተወለዱባት ቦታ ይቺ ናት። በዚህ በስተ ደቡብ በኩል አለች አምባገር የምትባል ቦታ እዛች ላይ ነው የተወለዱ። ስለዚህ እስከ ዛሬ ድረስ ደግሞ ያው ህዝቡ ከቁጥር እያነሰ ከቁጥር እያነሰ ነበር። አሁን የሌሊት እየደረሰ ይችን ቤተክርስቲያን ይኸው በስንቶች አባቶች ምክርና በስንቶች ቀሳውስት ምክር እንደምንም ብሎ እዚህ ቦታ ደርሷል፣ አስመርቋል። አሁን ወደ ጥንታዊ ስራ የስዕል ስራን የቀረን ይቺ ቦታ ደግሞ የተጠቀሙባት ብዙ አሁንም ስራ የሚረዱን በጎን ስላጣን የስዕሏ ነገር ነው የቀረ ማለት ነው። ስለዚህ ጥንት አባቶች የሚሏት ይችን ቦታ ማለት ነው ከሸበሎ በረሃ ተትግሬ በረሃ እንኳ ዲማ ቅዱሳን ያለበት ግርኛ ማርያም መታችሁ ቅበሩኝ ወስዳችሁ ቅበሩኝ ብሎ ከዚያ እንደመጣና በቅዱሳን አባቶች እየታየ ቀብረው ሲሄዱ ያን አንድ ባህታዊ እንኳ ተሰውሮ ነው የሄደባት። ስለዚህ ብዙ አባቶች የተጠቀሙባት እነ መልአከ ብርሃን አድማሱ እና አያሌው ታምሩ እዚህ ቦታ ላይ ሱባኤ ገብተው ሁላቸውም ወደ አዲስ አበባ እንጀራ እንዲያገኙና እንዲህ ለዓለም መሪ እንዲሆኑ ያደረገኝ እዚህ ላይ ሱባኤ ገብተው ነው። ይህን ማርቆስ ተማሪ እኛ ተደረስን እንኳ እዚህ ቦታ ላይ ተመርቀው ሲወጡ ጠቅላላ እዚህ ላይ ሱባኤ ያልያዘ የለም። ሱባኤ እየያዘ እስከ አሜሪካ ድረስ ያለ በኢትዮጵያ እንግዲህ የነሱ የእንታ ማርቆስ ተማሪ ነው ማለት ነው። እዚህ ላይ ሱባኤ ሳይዝ የሚሄድ ተማሪ አንድ አይገኝም በአሁን ዘመን ነው እንጂ። እዚህ ደግሞ ሱባኤ የያዘ ሰው ደግሞ በእውነት የተሳለውን ሁሉ ማንኛውንም ሁሉ እየተፈጸመለት ነው ያለ እኛ ደረስንበት ድረስ ማለት ነው። ስለዚህ አሁንም ጸበሏን ብዙ ነገር አይነ ስውር ሆነችን እያበራች ስንት ነገር ተወድ ጉድ እያወጣች ብዙ ነገር እያለች ጸበሌትም አሁን ትገኛለች፣ እየፈወሰች ነው፣ ብዙ ታምራት እየሰራች ነው። ስለዚህ አሁን እናንተ ማህበራችሁን
በተጨማሪ ስዕሉ ይሰራል። ስዕሉ እንደሚሰራ እርግጠኛ ሆኜ መናገር እችላለሁ። ከስዕሉ በተጨማሪ ደግሞ ስዕሉ ሲሳል ይህንን የሚያስሉ ሰዎች ነገ ይመጣሉ፣ ቦታው ላይ ይመጣሉ፣ ሱባኤ ሊይዙ ይመጣሉ፣ ጸሎት አድርገው ሊመለሱ ይመጣሉ።
ስለዚህ ከዛ ጎን ለጎን ደግሞ የጎደለው ነገር ይሄን ቢያደርግልን፣ ማህበረ ምዕመናኑ ይሄንን ቢያደርግልን፣ ይሄንን ቢያግዘን፣ ቅዳሴ የማይቀደስበትን ምክንያት አሁን ዛሬ አብይ ጾም ነው፣ የጸሎት ወቅት ነው። ያው እንግዲህ አሁን እየተነጋገርን ያለንበት ቅዳሴ የሚቀደስበት ሰዓት ነው። ስለዚህ የማይቀደስበት የካህናቱ ደሞዝ አንሶ ከሆነ፣ የዲያቆናት ከሌሉ፣ የአገልጋዮች እጥረት ከሆነ ይህንንም አብረው ከዚሁ ጋር ይዘው እንዲነግሩ።
አዎ እሺ፣ ስራ የቀረው ማለት ነው። ስራ ያው የምእመናን እንግዲህ የካህናት አሁን የፍትሐት መፍቻ የሚባል አለ በየአካባቢው የተገኘ ካህናት መጥተው አስከሬን መጥቶ የሚያርፍበት ትልቅ አዳራሽ ያስፈልገናል። ያው እንደዚህ የጉዞ ሲመጣ ደግሞ የእንግዳ ማረፊያ ቤት ያስፈልገናል። ዋናው ደግሞ ለጥቆ ደግሞ ያው ውድሞም እንደምታዩት ዙሪያውን ያው የጥንት ናት፣ ካዋ የጥንት ናት። ውድሞውን ሁሉ ነው አሁን እኛ የተወረብን ይህን ሁሉ የያዝነው ማለት ነው። መኪና መንገዱ ባቀናው ያለ መሆኑ አሁን ከመንግስት ጋር እየተነጋገርን ነው። መኪና መንገዱን እያስጠረግን ነው። ይቺ 2 ኪሎ እና 3 ኪሎ የምትሆን ከዚያ ተደብረ ጽሞና መንገድ ተገንጥላ የምትገባ አሁን ህዝበ ክርስቲያኑ ምእመናኑ አሁን በስራ ላይ ነው ያሉ። እመቤታችን ተፈቀደ ደግሞ ቤተክርስቲያን ድረስ መኪና መንገዱ ጠጠር እንዲደፋበት እንግዲህ መንግስትን በመንግስት ነው የተያዘ ህዝቡ ማዋጥቶ ነው እያልተባለ እንግዲህ ከህዝቡ ተዋጥቶ እናስደፋበት የሚባል ነገር አለ። የመኪና መንገዱ ማለት ነው። ስለዚህ ሰው ደግሞ መኪና አይገባትም ወይ ይገባታል እየተባለ ይኸው መንገዱ ስለሚያስፈራ ከዲማ እዚህ እንኳን መጥቶ ይችን ሁለት ምዕራፍ መጥቶ የሚያት የለም ማለት ነው። ስለዚህ የሚያስቸግረው ያው እንግዲህ አንደኛ ይሄኛው ተተያዘልን ያው የካህናት ዙሪያ ደግሞ በቅዳሴ ዙሪያ ስንዞር ያው ቄሶችም ሁለት ነን። ሌላ ከዚህ ቀደም አሁንም አንድ ሁለት እንትናል አምናም እንደዚህ በቃ በምንድነው ራሱ የእመቤታችን የምንም የምንም አለ ሁለት አንድ ቄስ ሁለት ሰው አይታመንም። ስለዚህ ደሞዙ ማጣራ ነው። ሰውም ጉጉት እያለ ወደዚህ መግባት የለም። ዲያቆናቱም እንደዚያው በቃ ወደ ከተማ እየፈለሱ ያው የደሞዝ እጥረት እንደሆነ ይታወቃል። ጠቅላላ ሞላው እዚህ ነው። በቃ እኛ እዚህ በወር ይሄን ያክል ከምንቀድስ እርሻችን ይሻላል፣ በስተቀር ወደ አዲስ አበባ እንሄዳለን እየተባለ የካህናትማ ደሞዝ አለ ተብሎ ወር የማይገባውም ምክንያቱም እንደየአካባቢው እየተባለ ሁሉም ምእመኑም ከገንዘብ አንፃር ማጣት አንፃር ይሄ ነው የቅዳሴው የደሞዝ ማነስ እንደሆነ ይታወቃል። የደሞዝ ማነስ ነው እንትን ያለ ካህናትም እስከዚህ የሉባትን ቦታ እኛም ከዲማ እየተመላለስን ይህችን ቦታ የምናገለግላት ማለት ነው። ከዲማ እየተመላለስን ነው የምናገለግላት እስከዛሬ ድረስ እና አሁንም ዲያቆናቱም ከዲማ እየመጡ ነው እንጂ እዚህ አካባቢው ላይ ካህን የለባትም ቦታዋ ማለት ነው። ያው ዲማና ይሄ አንድ ቢሆንም የ30 ደቂቃ መንገድ እየመጣን ነው ያስገለገልናት። ከዚያም እስከምትሰራ ድረስ ከዛ እየተመላለስን ከዛሬ ድረስ ይኸው እስከ 11 ዓመት ድረስ እዚህ ያለን እኛ ማለት ነው። ስለዚህ አሁን እነሱ ያሉ በቃ ዲያቆኑም ተምሮ አዲስ አበባ ነው፣ ሁሉም ተምሮ ወደዚያ ነው። ምን ደሞዝ የለም ማለት ነው። አምና አንድ ከመዘጋጃት ወደ ብቸና መጣችና ምንድነው ቅዳሴ ታጎለ እንደዚህ እንደሆኑ ጥያቄ ቢባል የአንድ ቄስ ደሞዝ እንኳን አመት ነው የከፈለችን የአመት እንድታገለግልን ሄደች ማለት ነው። እና በእመቤታችን ችግሯ እንግዲህ
ያው ችግሯ ግርኛ ማርያም የጎዳደለ ብዙ ነገር አለ። ይኸው ምንጣፉም ሲሚንቶ ነው፣ ሲሚንቶ ነው፣ ምንጣፍ የለውም። በተለያየ አውደ ዓመት ሲሆን አሁን ግድፍት ምናምን ሲሆን ሴት ወንዱ ይመጣል። ሲመጣ ሲሚንቶ ላይ ነው ፈሶ የሚያድር እና ምንጣፉንም አሳስባለሁኝ። የካህናት ደሞዝም ይኸው አንዳንድ ቀን እየተቋረጠ ደሞዝ ተለለን ልንሄድ ነው እያሉ ቄሶችም ዲያቆኖችም ልንወጣ ነው ልንሄድ ነው እያሉ ነው ያለ። ይሄ እንዳይቋረጥብን ነው እኔ የማሳስብ። ታልተጨመረን ሰበካዎች ደግሞ ተገንዘቡ አኳያ ቅዳሴ እንዳይታጎል እንታገላለን። ግን የገንዘብ እጥረት ስላለ ደሞዘን አነሰን ቢያንሳችሁም እንዳቅማችሁ ስሩ እያልን ሰበካና ቄስ እየተወያየን ነው። አቅም ስለሌለ እንጂ ቢቀደስ ዘወትር ቢቀደስ እኛ አልጠላንም። እንኳን በአውደ ዓመቱ በአውደ ዓመቶችና የሙታን ሳልስት እስከ 40 ድረስ እንዲቋረጥ አንፈልግም። የገንዘብ እጥረት ብቻ ነው እንትን ያለን እኛን ያገደን። ይኸው የመኪናው መንገድ አሁን እየተጠረገ ነው። አስተዋጽኦ መዋጮ እየዋጣን ነው። የተወሰነች መዋጮ ታልተዋጣ ይቀራል እየተባልን ነው ያለ። አሁን አስተዳደሩ ሊቀመንበሩ ገንዘብ አዋጡ እየተባለ አሁን መዋጮ ላይ ነው ያለን። ይሄ ነው ዋናው የመኪናው መንገድ ነው ትልቁ ነገር ቁልፉ እንደውም ይሄ ነው። መኪና መንገድ ታለ የውጭ ሰው የአካባቢ ህዝብ ጭቃ ሲሆን በመኪና መንገድ መጥቶ ይጎበኛታል። የተለያየ ተውጩ ላይ ይመጣል። ከአዲስ አበባ ከዚህ የቅርብ ሰው ራሱ የድማ ሰው መጥቶ ለመሳለም አይችልም በክረምት ጭቃ ስለሆነ። እና ያን የመኪናው መንገድ ነው እኔ የማሳስብ እና ስዕሏን እንድትሳል ይሄ ነው። ጨርሻለሁ።
ቅደልኛም አመሰግናለሁ። ይቺ ቤተ ክርስቲያን እርግጥ በ74 ጀምረን ስንወርቅ ስንነሳ እንዲሁ በጉንብስ የምትገባ ሆና የኖረች በአባቶች ማነስና ጉልበት ማነስ የህዝብ ማነስ ጭምር በዚያ ቆይታ በ74 ጀመር ስናፈርስ ስንሰራ ቆየን። በ2001 ጀመርን፣ አፍርሰን ሰራን። ሰርተን አሁን ያለውን ሁሉ ሰርተን ሰርተን ህዝቡም ምንመናኑም እርግጥ ከ250 አይበልጥም፣ የህዝብ ማነስ አለ። በዚያ ተዋድቀን ታንጓታ ድረስ ተደጋ እንጨት አመተን ይህን ሁሉ ታግለን እዚህ ደርሰን አሁን የቀረብን ስዕሏ የስዕሏ ጉዳይ ያው እንግዲህ በዚህ ነው ትንሽ ጥረት ወደ እናንተ ልንጮህና ልናቀርበው ይቻል በዚህ ስለሆነ አሁን በተቻላችሁ እናንተም እንድትረዱን ተስፋ ተመቤታችን ፍቃድ ጭምር የቀረውንም ስራ ያው ቅድም እንደተባለው ሁሉ በመንፈሳዊ ስትቀደስና ስትወደስ የቆየች መሆኗም ያው ግልጥ ነው። አሁንም ያሉት ቀሳውስቶች ያው ተዲማ እየመጡ ነው የሚያገለግሉ። በዚያም ላይ እንዲያው ለነፍሳቸው የሚል እንጂ ለስጋቸው አንድም የሚረዳቸው ነገር የለም። ለምን ገንዘብ የለም፣ ደሞዝ ትንሽ ነው። ምንም ያው እንግዲህ እግዚአብሔርን ፈርተው ነው እያገለገሉ ያሉ። የተጓደለውን ነገር እንድትሰሩልን ከእመቤታችን ፍቃድ ጋር በዚህ እንጠይቃለን። አመሰግናለሁ።
እሺ፣ የገዳሟ ሰበካ ጉባኤ ሰብሳቢ ኖት አይደለ? እድሳት የቤተ ክርስቲያኗ እሺ፣ የቤተ ክርስቲያኗ እድሳት አሰሪ ኮሚቴ ናቸው። ያው ቤተ ክርስቲያኗን እንደምታዩት ተሰርታ አልቃለች። ያው ውስጥ ላይ እንደነገርኳችሁ ነው የቀረ ቅዱሳን ስዕላት ማሳል እንዲሁም ደግሞ ምእመናን ወደዚህ ገዳም ለሱባኤ ለጸሎት ሲመጡ የሚያርፉበት አዳራሽም የለውም። ቤተ ክርስቲያኗ ጥንታዊ ትሁን እንጂ ሕዝበ ክርስቲያኑ ወደዚህ መጥቶ አላያትም። ለምእመኑ የተደበቀች ብዙ በረከት የምናገኝባት ብዙ ጸሎት የምናደርስባት ለዲማ ጊዮርጊስ ቤተልሔም የሆነች አባቶች ሱባኤ የሚይዙባት እነ ተከስተ ብርሃን እና አባ ሲኖዳ ይችን ገዳም እንደ መስተዋት ይጠቀሟት ነበረ። እንደ መስተዋት ከዚህ ከደብረ ጽሞና ከዚህ ወደዚህ የሚሄድ አንድ ትልቅ ገዳም አለ። ደብረ ጽሞና አቡነ ሲኖዳ ይባላል።
ሰው በአባቶቻችን በስንት ነገር በቅዱሳን የወጣ ስም ነው፣ ቀላል አይደለም። ያው አባቶቻችን ታሪኩ ላይ እንደምናገኘው ምዕራፈ ቅዱሳን ግርኛ ማርያም ቅድም ወንድማችን እንዳለው አቡነ ተከስተ ብርሃንና አቡነ ሲኖዳ ከዋሻው ከዚህ ጸሎት አድርገው ግርኛ ማርያም ላይ ጸሎት እንደሚያደርጉ መረጃው ደርሶናል። ስለዚህ ያው እዚህ ላይ አበቃለሁኝ። ወንድማችንም ቅድም የተናገረው ብዙ ችግር እንዳለ ያው አባ ጎዴ የሚባል ቅድም አዲስ አበባ ነበረ፣ በሀገሩ ተወላጅ ነው፣ ቀድሶባታል። እስከ ዛሬ ድረስ በሱ በጧፍም ሆነ በማንኛውም ድንኳን እንኳ የሸራ ድንኳን አንዳች የሚያክል ድንኳን ዛሬ የምንገለገልበት እሱ ነው ያልግን ማለት ነው። እሱ ከዚህ ዓለም አረፈ። ይህን ያደረኩባት ሀገር ብሎ እንኳ እዚች ሀገር መጥቶ ነው ቀብሩን ያደረገ ማለት ነው። ስለዚህ የነገሯትን የምሰማ እመቤታችን እዚሽ ቦታ ላይ ማንም ቢሆን ማለት ነው ከአራቱ ማዕዘን መጥቶ እዚሽ ቦታ ላይ ሱባኤ ገብቶ ያልደረሰለት አንድም አይገኝም። ማንም እዚሽ ቦታ መጥቶ መስቀል ታልሾ ያልተፈወሰ አይገኝም። ስለዚህ ይሄ ደግሞ በእመቤታችን የታቀደ ሁሉ እመቤታችን ፈቅዳልን ደግሞ ቢሟላልን የሕዝብ አጣራ ነው። ቅድም እንዳልነው አሁንም ደግሞ አባታችን ከጥንት ጀምሮ ከኛ በፊት ያው አብሮ እንደነበረ በድሮይትም ቤተክርስቲያን እኛ በዲቁና ስንቀድስ ያው እንድቹ አጎንብሰን እንደምንገባ ነበረ። ፍሳሹም የሌት ወፉም አያስቀምጠንም ነበር። ዛሬ ግን እመቤታችን ባሉ ጎጦች ላይ ከዲማን ተንተርሰን አካባቢውን ተንተርሰን ይህ ቤተክርስቲያን ተሰርቶ የምታዩት ቤተክርስቲያን ነው። የታቀደው ሁሉ እናንተ እመቤታችን ደግሞ ስለታችሁንና ሀሳባችሁን ሞልታላችሁ ደግሞ እንደሌላው እንደየአካባቢው እንደምትረዱት ደግሞ እንዲሟላልን ነው። እዚህ ላይ እጨርሳለሁ። ወስብሐት ለእግዚአብሔር።
ታደርግልዎታለህ።
እና እኔ ደግሞ የሚጥል ህመም አለብኝ ላይ የሚጥል የአየር አጋንንት የሚባለው እሱ ነገር አለብኝ መሰለኝ።
አለብሽ? አይ አይ አይ።
ያመኛል። አዎ አለብኝ አባዬ።
ወትብል በትሑት ቃል እሎንተ ቃላተ ዐቢያተ አካ ሜካትድ ኤርናኬ ከምከን ፔጉ ገለ አሰይልቅ አስሎ አስከማ አላሱ ሜ ቅርብ ያበስቲ ክፊስ ይርጋርጎ አቤት ከፊስ ፌያ ፌያ ነለካ ይብሳ ቡሰላ ክፍካ እዊኑ አርህሎ አዋጻውካ እሎ አሰሉ ወዲናቸው እሉ ክቡራት ወልዑላት አስማቲሁ ለእግዚአብሔር ዘተረክቡ በእደ ቅዱስ ሚካኤል ሊቀ መላእክት እምኵሉ ቃላት በነገረ ዕብራይስጥ ዘበነገር ጥዩቅ። ወለእመ ጸሐፈ ሰብእ ዘንተ መጽሐፈ ኢይፍልጥ ወኢይሌሊ እምኔሁ አላ ይዕቀቦ ወያንብሮ ውስተ መካን ንጹሕ ወቅዱስ ከመ ይኩኖ ሎቱ ሕይወት ወወልታ መድኃኒት ወምግረ ጸር ስደት ለሰይጣን ለዓለመ ዓለም። እግዚአብሔር ይማርሽ። አይዞሽ፣ አንብቤልሻለሁ። አይዞሽ። የሚካኤል ስም ስሙና ያነበብኩልሽ ለጊዜው ይጠብቅሽ እስቲ።
አሜን አባዬ፣ በጸሎት ያስቡ።
አዎ፣ ወለተ ማርያም ነው ስምሽ? ወለተ ማርያም የትርሻ?
ወለተ፣ አዎ፣ የክርስትና ስሜ ወለተ ማርያም ነው። የዓለም ስሜ ደግሞ ይርጋለም በቀለ እባላለሁ።
ይርጋለም በቀለ። እሰይ እሰይ፣ ዋጋ ይግባው።
ጸሎት አደርግልሻለሁ።
ጸሎት አደርጋለሁ።
አሜን አባዬ።
ጸሎት አደርጋለሁ። አይዞሽ። ወለተ ማርያም በቆምሽበት ጫማ ባረፍሽበት ጥላ ቅዱስ ጊዮርጊስ እንዲጠብቅልኝ የዘወትር ጸሎቴ ነው።
አሜን።
እሰይ
አሜን አባቴ።
እሰይ እሰይ።
አሜን።
እሰይ።
አሜን አባዬ።
አይዞሽ፣ ይጠብቅሽ።
ልጆቼንም በጸሎት
ዮሐንስንም እስቲ እግዚአብሔር
ዮሐንስና ወልደ
ወልደ ዮሐንስንም እስቲ ይጠብቀው፣ ባህሪውን ያስማማው፣ ተሰው ጋር ያስማማው። አከፋው።
አሜን አባዬ፣ አሜን። እሺ።
በሉ እንጂ ተናገሩ፣ መርቁ እንጂ ነው እንጂ።
የተባረከ የተቀደሰ ያርግልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ወንድማችን ደግሞ ያሰብከው ደግሞ ይሟላልን።
አሜን።
ወንድማችን ጋራ ያው እንግዲህ ወንድማችን ደግሞ እንግዲህ ገንዘብ የያዛችን ጊዜም ያው እንግዲህ እንግዳ ተቀባይ ይሆናል። እንግዲህ የመጣውን ሁሉ ደግሞ እመቤታችን እያበረከተ እየሰጠ ደግሞ እንግዳ ለመቀበል ደግሞ እመቤታችን ደግሞ በረከቱን ትስጣችሁ። እግዚአብሔር ይስጥልን። በሰጣችሁ ደግሞ እሷ ትሙላላችሁ፣ ትርፍርፍ አድርጋ ትስጣችሁ። የተወለደው የተገዛው ይባረክ። ሀገራችን ኢትዮጵያን ደግሞ ይጠብቅልን እግዚአብሔር። በሰላም ያዋል አምላክ በሰላም ያሳድረን። አቡነ ዘበሰማያት። ቁጭ በሉ፣ ቁጭ በሉ አይደለም። በሰላም ቅዱስ ገብርኤል የእመቤታችን ጸጋና ክብር ደግሞ አይለያችሁ።